መስቀልከ እግዚኦ ተሰብሐ።
የአዳም ተስፋው መፈጸሚያ በሆነችው በዚያች ቅድስት ቀን ጨረቃ ደም ለብሳ ከዋክብት እንደ ቅጠል ሲረግፉ ዓለምን በብርሃን ጸዳሏ የምትመላው ጀንበር እንኳን ይህን አላይም ብላ በተሸሸገችበት ዕለተ ዓርብ የሰማይና የምድር ንጉሥ በክብር ዙፋኑ ላይ ነግሶ ዋለ። ለክርስቲያኖች ትምክት በሆነው በቅዱስ መስቀሉ ላይ።
ስለ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል ታሪክ ስናነሳ በርከት ያሉ ነገሮችን ማንሳት እንችላለን። ያው አንደኛው ያው ጌታ ከተሰቀለ ወደዚህ ስቅለቱ የጌታችን መከራ ሞትን ታግሶ ስለኛ ድህነት ከተሰቀለበት ጊዜ ጀምሮ ያለውን ታሪክ አንስተን እንደ ክርስቲያን የምናወራው ታሪክ አለ። አጠቃላይ ደግሞ እንደዚህ መስቀል የሚባለውን ቅርጽ ይሄ ምልክት በተመለከተ ቅድመ ክርስትናም ድህረ ክርስትናም የነበሩትን ነገሮች ልናነሳ እንችላለን። እንዲሁም ደግሞ ትውፊት የምንለው ጌታ ስለተሰቀለበት ዕፀ መስቀል በብሉይ ኪዳን በነቢያት ትንቢት በአበው ተስፋና በካህናተ ኦሪት የመስዋዕት ስርዓት ውስጥ የነበረውን ተምሳሌታዊ ወይም ምሳሌያዊ ትንቢታዊና የተስፋ መጠበቆች ልናነሳ እንችላለን።
ፈታ መስቀልከ እግዚኦ ተሰብሐ ኃይለ መስቀልከ።
ትንቢትን ስናነሳ ከነ ቅዱስ ዳዊት በመዝሙሩ እጆቼና እግሮቼን ቸነከሩኝ እያለ በትንቢት የተናገረውን ሕማማችንን ተቀበለ፣ እንደ በግ ወደ መታረድ ተነዳ እያለ ኢሳይያስ የተነበየውን ትንቢት በዓይነ ሕሊና በሩቅ ዘመን እያዩ ትንቢት ተናግረዋል። እንደ ምሳሌ ሙሴ በምድረ በዳ በናስ ምስል አድርጎ የሰቀለውን ሐዋርያውም ያነሳውን ስቅለቱን በመቅደሰ ኦሪት በመስዋዕቱ ስርዓት መሰዊያውን የድህነት መስዋዕት የሚሰዋበትን መሰዊያ በዚያ ተገብቶ ስለሰራልን፣ በአበው ተስፋ አብርሃም ልጁን ወደ መስዋዕት የወሰደበትን በዕፀ ሳቤቅ ታስሮ በግ ቤዛ ይስሐቅ ሆኖ የወረደበትን የመሰሉ አባቶች በምሳሌም በትንቢትም በተስፋም ነግረውናል።
ሃሌሉያ ሃሌሉያ መስቀልከ እግዚኦ ተሰብሐ ኃይለ መስቀል።
የክርስቶስን መስቀል ማክበር ደሙ የፈሰሰበት ለኛ እርቅ ከራሱ ጋር የፈጸመበት የዘላለም ንጉሥ ሆኖ የነገሰበት ዙፋኑ ነው መስቀል።
ዕለተ ዓርብ በአይሁድ ዘንድ እንዳሰቡት እፎይ የሚሰኙበት አልሆነም። ገድለን እንቀብረዋለን ብለው ያሰቡት ክርስቶስ አምላክነቱን ፍጥረታት አፍ አውጥተው መሰከሩለት። እልህ የተጋቡት አይሁድ ግን ዓይኖቻቸውን ባለማመን ድንግዝግዝ ሸፍነው ሐቅን ለመደበቅ ላይታች ማለታቸውን ቀጠሉ።
ጌታ ከተሰቀለ በኋላ አይሁድ በሁለት ነገር ተቸግረዋል። በዕለተ ዓርብ ከተሰቀለ በኋላ አንደኛው እነሳለሁ እያለ ያስተምር ስለነበር ድንገት ሐዋርያቱ ወይም ተከታዮቹ ደቀ መዛሙርት ሰርቀው ተነሳ እንዳይሉ ጠባቂ አቁምልን ብለው ጠይቀውታል ጲላጦስን። ይሄ አንድ ችግራቸው ነው። ምክንያቱም በቃ ልክ ከጌታ ከዕለተ ዓርብ በኋላ ክርስቶስን ሰቅለናል፣ ከዚህ በኋላ የእሱ ትምህርት አይቀጥልም ብለው በዚያው መደምደም ነበር የፈለጉት እና ያ እንዳይቀጥል የሚያስችሉትን ነገሮች በሙሉ ማድረግ አለባቸው። ምክንያቱም ያን ሁሉ ወንጀል ፈጽመው ከዚያ በኋላ ተጠያቂ የሚሆኑበትን ነገር መፍጠር አይፈልጉም። ስለዚህ ወንጀለኛውን ሰቅለነዋል፣ ገለነዋል፣ ከዚያ በቃ ብለው ማለፍ ነው የፈለጉት። በእነሱ ሩቅ ብእሲ ነው፣ ክብር ለሱ ይሁንና። እና ሁለተኛው ችግራቸው ደግሞ ክርስቶስ በመዋዕለ ትምህርቱ ጊዜ በልብሱ ጨርቅ በልብሱ ጫፍ ይፈውስ ነበር። በምራቁም አፈር ለውሶ ዓይን ይፈጥር ነበር። ስለዚህ አሁንም ሌላ ነገር አስበዋል። እንግዲህ ሙሉ ለሙሉ ማጥፋት ነው እንግዲህ የጥፋት ተልእኮ ስለሆነ ማለት በዛ ላይ መካሪያቸው ዲያብሎስ ነው እና ጥቃቅኗን ነገር ሁሉ አስተውለው ነው ለጥፋት የሚሰሩት። እና አሁን ደግሞ የተሰቀለበት መስቀል ተአምር እየሰራ እንደገና ለሱ ማስታወሻ እንዳይሆን መስቀሉንም ለማጥፋት አብረው ነው ያሰቡት። ስለዚህ ምንም አይነት ታሪክ ምንም አይነት ቅርስ እንዳይኖረው ትዝታ እንዳይኖር መስቀሉን ወዲያው በተሰቀለ ማታ በሕጋቸው መሰረት በዘዳግም ባለ ስርዓት ርጉሙ ዘስቁል መስቀል የሚል ሕግ አላቸው። በዕፀ መስቀል ላይ የተሰቀለ ርጉም ነው የሚል ሕግ አላቸውና ያንን መሰረት አድርገው እሱን ከመስቀል እንዳያድር መስቀል ላይ እንዳያድር ካደረጉ በማግስቱ ደግሞ መስቀሉን ከቦታው አንስተው እንደ መስታሳቻም የሌሎቹን የፈያታዊ ዘየማንንና የፈያታዊ ዘጸጋምን መስቀሎች አድርገው ሩቅ ቦታ ወስደው በቅጥረኞች ቀብረውታል። እንግዲህ ሁሉም ነገር ማጥፋት ነው ማለት ነው የነሱ እቅድ። እንግዲህ ይሄን አያደርጉም ብለን እንዳናስብ እንዳይነሳ ጠባቂ አቁም ያሉ ሰዎች ይሄን አያደርጉም ብሎ ማሰብ አይቻልም።
አይሁድ ሐሳባቸው ክርስትናን ከመስቀሉ ጋር አብሮ መቅበር ነበርና ከዚያን ዕለት ጀምሮ የጸናች ክንዳቸው በክርስቲያኖች ላይ ተዘረጋች። ክርስትና እንደ ወንጀል ተቆጥሮ እስርና እንግልት እንዲሁም ሰይፍ ለክርስቲያኖች ቀለብ ሆነ። ምድር በክርስቲያኖች ደም ጨቀየች። ሰማዕትነት በሮም ግዛት የተለመደ ታሪክ ሆነ።
በዚህ አይነት ስደት ውስጥ 300 ዓመት አልፏል። ከኔሮ ቄሳር አዋጅ ጀምሮ እስከ ዲዮቅልጥያኖስ ዘመን ድረስ ያለምንም ማቋረጥ አዋጆቹ ቀጥለዋል። በዲዮቅልጥያኖስ ዘመን የመጨረሻው አስከፊ በክርስቲያኖች ታሪክ በጣም አስከፊው ስደት፣ አስከፊው መከራ የዲዮቅልጥያኖስ ዘመን መከራ ነው። ዲዮቅልጥያኖስ በእኛ ዲዮቅልጥያኖስ በሮማውያን ዲዮክልቲያን፣ ይህ ሰው በቃ ሙሉ ለሙሉ ክርስትናን ማጥፋት በትልቁ ተልእኮ በቃ ትልቁ ተልእኮ አድርጎ የሰራ ሰው ነው። በመሰረቱ በዲዮቅልጥያኖስ ዘመን የነበረውን ስደት መሰረት አድርገው በክርስትና የዘመን አቆጣጠር በቃ ቤተክርስቲያን ጠፍታለች ብሎ ማለት እስኪቻል ድረስ ስለነበር እንደገና ቤተክርስቲያን ያበበችበት እንደገና በሰማዕታት ደም የጎላችበት ስለሆነ ይህን ዘመን ለመዘከር የዘመን አቆጣጠሩን ራሱ አንድ ብለው ጀምረውታል። ይሄ ሐሳበ ሰማዕታት የምንለው ማለት ነው። ያንን ለመዘከር ነው የዘመኑን ከ280 ዓመት በኋላ ማለት ነው። እንግዲህ የዲዮቅልጥያኖስ ውጤት ምን ሆነ? ይሄ በጣም አስከፊ የሆነው መከራ በሱ ቤት ክርስትናን ማጥፋት ቢሆንም ለሮም ግን ስጋት ፈጠረ። ለመንግስቱም፣ ለትውልዱም፣ ለራሱም ስም በጣም ትልቁ በሮም ታሪክ ውስጥ ተደርጎ የማያውቀው የሮም መከፋፈል ተፈጸመ። ሮም ተሰነጣጠቀች። ክፍሉ ለሶስት ክፍል ሆነ። መከራው በጣም ከማለቱ የተነሳ እሱ ላይ አመኔታ ጠፋ። በጣም አምባገነንና ጨካኝ ከመሆኑ የተነሳ ቤቱ ራሱ የሚኖርበት ቤት ራሱ ሰው የሚያምነው ሰው ጠፋ እና ድንገት ነው የሞተው ዲዮቅልጥያኖስ። አንድ የሚያስመርቀው በዓል ነበረው። በዓሉ ላይ ለመገኘት ሲሄድ ወድቆ ድንገት ራሱን ስቶ ወደቀ። ከሰውነቱ ውስጥ ትል እየወጣ ሰውነቱን እየበላው ነው የሞተው። እስካሁን ድረስ በሮም ታሪክ ውስጥ አሟሟታቸው ካልተዘከሩ እንኳን አኗኗሩ አሟሟቱም ያልተዘከረ ሰው ቢኖር ዲዮቅልጥያኖስ። የትኛውም ታሪክ ውስጥ ስለ አሟሟቱ የሚናገር መረጃ አይገኝም። በጣም አሳፋሪ ሞት፣ አሳፋሪ መጨረሻን አለፈ። ለዚህ ያው በህይወት እያለ መንግስቱን ለሁለት ሰንጥቆ ሮምን በሁለት እንድትተዳደር አድርጎ ነበር። በተለይ ደግሞ አንዱ ክፍሉ የቆስጠንጢኔዎስ አባት ይገዛው የነበረው ክፍል ነው። እናቱ ክርስቲያን ነች ቆስጠንጢኔዎስ እና እግዚአብሔርን በማክበር እግዚአብሔርን በመውደድ በፈሪሃ እግዚአብሔርና በክርስትና ታሪክ ነው ያሳደገችው። ክርስቲያን ግን አልሆነም፣ አልነበረም። እንግዲህ ያው የመከራው መስፋትና በሮም ውስጥ የተፈጠረው አለመረጋጋትን ሰላም ለመፍጠር ቆስጠንጢኖስ ጦርነት ጀመረ። ሰላም ለማምጣት ማለት ነው፣ ፍትህ ለማምጣት። ስለዚህ ተሳካለት። የመጀመሪያውን የሮም ክፍል ሙሉ ለሙሉ በቁጥጥሩ ስር ማስገባት ቻለ። በአባቱን ግዛቶችና ዙሪያውን የነበሩትን ክፍሎች በተለይ እነዚህ የጀርመን አካባቢዎችን፣ የዚህ ኔዘርላንድ፣ እነዚህ ቦታዎች ሙሉ በሙሉ በእጁ ማስገባት ቻለ። ቀጣዩ እንግዲህ ሁለቱ የሮም ክፍሎች ገዙት የነበረውን፣ በኋላ መክሲሚያኖስ ሙሉ ለሙሉ ይዞት የነበረውን ክፍል መቆጣጠርና በመላው ሮም ሰላምና ፍትህን፣ በመላው ሮም ነጻነትን ማስከበር ነው። ሮምን ለማንሳት ሙሉ በሙሉ መቆጣጠር ነበረበት። ይሄ ጦርነት በጣም ከባዱ ጦርነት ነው። በጥቅምት ወር መጨረሻ፣ ያው ቀኖቹ ያው በአውሮፓና በእኛ ስለተሰጡ በ27 28ም ተብሎ የተቀመጡ ቀኖች አሉ። በዚህ ቀን በ312 ዓመተ ምህረት ማለት ነው ለጦርነት ወደ ሮም ሄደ፣ ከማክሲሚያን ጋር ለመግጠም ማለት ነው። በጣም አስፈሪ ጦርነት ነው። ያንኛው በጣም ጨካኝ ሰራዊት፣ ምህረት የሌለው ሰራዊት፣ የሁለት ግዛት ጥቅል ሰራዊት፣ ምናልባት በቁጥር እስከ 25 ሺህ የሚደርስ ሰራዊት የነበረው ነው። የቆስጠንጢኖስ ጦር ከ20 ሺህ በታች ነው። በዚያ ላይ ያው ያኛው በጣም ሰፊ የውጊያና የጦርነት ልምድ ያለው ሰራዊት ነው እና በጣም አስፈሪ ጦርነት ነበር። እንግዲህ በዚህ ጦርነት መሃል ነው ድንገት ጦርነቱ ከመካሄዱ ጥቂት ቀኖች በፊት ለዲዮቅልጥያኖስ ለቆስጠንጢኖስ በሰማይ ላይ ምልክት አየ። የመስቀል ምልክት አየ። እንግዲህ ይህን ታሪክ የጻፈው አውሳቢዮስ ነው በዋናነት። ሌሎች በጣም በወቅቱ የነበሩ እነ ፍላቪያኖስም፣ ፍላቪያን የ East ማለት ነው፣ እነሱም ሌሎችም ያው በቤተ መንግስት አካባቢ የነበሩ ሰዎች ጽፈውታል። ግን ትልቁ ምስክር ያው አውሳቢዮስ ነው። ምክንያቱም አውሳቢዮስ በቀጥታ ታሪኩን ከቆስጠንጢኖስ ነው የሰማው እና ዜና ሕይወቱ ለቆስጠንጢኖስ ወይም The Life of Constantine የሚለው ጽሁፉ ላይ ነው የጻፈው አውሳቢዮስ። እና አውሳቢዮስ ሲጽፍ የተወሰኑ ነገሮችን በዝርዝር ጽፏል። የተወሰኑ ነገሮች ደግሞ የዘለላቸው አሉ። ለምሳሌ አሁን የታሪክ ምሁራን እንደዘለላቸው ከሚቆጥሯቸው ነገሮች አንዱ ምልክቱን ያየበት ቦታ ነው እና ሌሎቹ ጸሐፊዎች የጦር ካምፕ ውስጥ ነው ብለው ጽፈዋል። አውሳቢዮስ ቦታውን አልጠቀሰውም። ግን ድንገት ግልጽ ባለ የቀን ብርሃን በፀሐይ ላይ የመስቀል ምልክት ታይቶ በሰማይ ላይ ነው ያየው። በዚህ ትምህርት በዚህ ምልክት ተዋጋ፣ በዚህ ምልክት ጠላትን ድል ታደርጋለህ ብሎ ነግሮታል። ድምፅም ሰምቷል።
ንጉሥ በሰራዊቱ ብዛት ሳይሆን ሞገስና ተስፋው በሆነው በእግዚአብሔር ኃይል ለማሸነፉ የቆስጠንጢኖስና የመክሲሚያኖስ የጦር ሜዳ መዋዕል ያስገነዝባል። ከቁጥር ከሚያዳግት ቀስትና ፍላጻ ይልቅ የክርስቶስ መስቀል ድልን ያቀዳጃል።
የክርስቲያኖች አምላክ ለቆስጠንጢኖስ በቃልና በምልክት ደብዳቤ ላከለት ብሎ ነው የጻፈው። መልእክት ላከለት ብሎ ነው። A message from the God of Christians ነው ያለው። እና ያንን አውሳቢዮስ ደግሞ ቆስጠንጢኖስ ደግሞ ለሰራዊቱ ሲናገር ይሄ ምልክት የድል ምልክት ነው፣ የድል አድራጊነት ምልክት ነው። በቃ ይሄን ያላቸው ይሄ ምልክት የነጻነት ምልክት ነው፣ የአሸናፊነት ምልክት ነው። ስለዚህ አድርጉ አላቸው። ሰራዊቱ በሙሉ ባለችው አጭር ጊዜ ውስጥ ጋሻ ያለው በጋሻው ላይ፣ ጦር ያለው በጦሩ ላይ፣ ሰይፍ ያለው በሰይፉ ላይ፣ በልብሳቸው ላይ ሁሉ ይሄ ደረታቸው የዚህ ጦር መከላከያ ጥሩር የምንለው በእነሱ ላይ ሁሉ ሳይቀር ምልክቱን አደረጉ። በሚላን ሜልቫን Bridge በሚባለው የሚላኖ ድልድይ ስር የተደረገ ጦርነት ነው። ጦርነቱ ከጠበቀው ባልጠበቀው ሁኔታ በጣም በአጭር ጊዜ ጦርነቱን ድል አደረገ።
ንጉሥ ቆስጠንጢኖስ በመስቀሉ ኃይል የተቀዳጀው ድል የመላው ክርስቲያኖች ድል ሆነ። ሰይፍና ግርፋትን ሸሽተው በየፍርክታው የተሸሸጉት ክርስቲያኖች ዓለም ከዲያብሎስ እስራት ነጻ በወጣበት በቅዱስ መስቀሉ ዳግመኛ ሰላማቸውን አገኙ። በመስቀሉ ኃይል ጠላት ተደመሰሰ። ክርስትናም በሰማዕታቱ ደም አብባ ፈራች።
መስቀልከ እግዚኦ።
ቆስጠንጢኖስን አጅበው ሮም የገቡት በርካታ ክርስቲያኖች ነበሩ። የቆስጠንጢኖስ ያው ንጉስነት በመላው ሮም የመላው ሮም ንጉሰ ነገስት ቄሳር ሆኖ ተሾመ። ከሹመቱ ጋር አብሮ ለክርስቲያኖች ነጻነትን ፈቀደ። እንግዲህ ከ300 ዓመት በኋላ ማለት ነው።
አብያተ ክርስቲያናት በሙሉ ይከፈቱ፣ ክርስቲያኖች በነጻነት ሃይማኖታቸውን ያካሂዱ፣ እንደፈለጉ ይስበኩ። የሃይማኖት ነጻነት የምንለውን አሁን ከ1700 ዓመት በኋላ እንደገና ለሃይማኖት ነጻነት እንታገል የምንለውን ቆስጠንጢኖስ ለመላው ሮም አወጀ። ማንም ሰው የፈለገውን ማመን ይችላል። በሮማውያኖች ታሪክ አንድ አባባል አለ። Romans are born free ይላሉ። ማንኛውም ሮማዊ ሲወለድ ነፃ ነው ይላል። ይሄን ቆስጠንጢኖስ ወደ ሰው ልጅ ለወጠው። ምክንያቱም ለነሱ ሰው ሮማዊ ብቻ ነው። ከዛ በኋላ ያለው ሁለተኛ ሶስተኛ ዜጋ ነው። ለቆስጠንጢኖስ ልዩ የሚያደርገው ይሄ ለሰው ልጆች ሁሉ የተሰጠ ነጻነት ነው። የሰው ልጅ ሲወለድ ነፃ ነው፣ የፈለገውን የመሆን መብት አለው የሚለውን ነገር ከሮማዊ ፍልስፍና ጋር አቀላቅሎ ነጻነትን አወጀ።
ቄሳርን ከአማልክት እንደ አንዱ አድርጎ የሚቆጥረው የሮማውያኑ የኖረ ልማድ በክርስትናው አስተምህሮ እየተሸረሸረ መጣ። ለዚህም ታላቅ እርዳታ ያደረገው የቆስጠንጢኖስ አዋጅ ነው።
በምንም ነገር መንገድ እግዚአብሔር ነፃ አድርጎ ምድርን የሰጠውን የሰው ልጅ እኛ ይሄ ነው ድንበርህ፣ ይሄ ነው መተዳደሪያህ፣ ይሄ ነው ቋንቋ፣ ይሄ ነው ባህልህ፣ ይሄ ነው ሃይማኖት ብለን ልንል አንችልም፣ ለሰው ልንመርጥ አንችልም የሚል በጣም ዝርዝር በጣም ከባድ philosophical የሆነ አዋጅ ነው ቆስጠንጢኖስ ያወጀው። ማለት በተለይ የበኋላዎቹ ተርጓሚዎች በጣም አስፍተው እንግዲህ አዋጅ ብቻውን አይደለም፣ ከዚያ ያው ልክ እንደ ስብከት ይሰበካል ያ አዋጅ እና ይሄ በጣም ሉዓላዊ አስተሳሰብ ነው። ስለዚህ ከታች ያሉ ይሄ የጣዖት ካህናት ምናምን በቀላሉ ተሸነፉ ለእንደዛ አይነት አስተሳሰብ። ምክንያቱም እነሱ የሚያስቡት የሰው ልጅ ቄሳር አምላኩ ነው፣ ለቄሳር ተገዝቶ መኖር አለበት ነው። ከዚያ ይሄ እንግዲህ ከዚህ የበለጠ አስተሳሰብ ይዞ መምጣት ነበረበት እና ይሄ የ freedom of religion የምንለው ቆስጠንጢኖስ በዚህ ዘመን ነው ያወጀው። ስለዚህ ይሄ በመሆኑ ክርስቲያኖች ነጻነትን አገኙ።
ሮማውያን የክርስትናን አሻራ ለማጥፋት ጥቂት ለማይባሉ ዘመናት መዳከራቸው ከንቱ ድካም እንደሆነ ዓለም ተመልክቷል። በላዩ ላይ ከከመሩት ቆሻሻ ብዛት በስብሶ ትቢያ ይሆናል ያሉት መስቀል በንግስት እሌኒ ደመራና የዕጣን ጢስ ተገኘ። ምድር አደራዋን በክብር አስረከበች።
ኃይለ መስቀልከ
በዚህ ነጻነት ውስጥ የቆስጠንጢኖስ እናትም የነጻነቱ ተካፋይ ናት። ስለዚህ ይሄንን የመስቀል ውለታ፣ ይሄንን እግዚአብሔር በጠላት ላይ ድል እንዲያገኝ ያደረገበትን ውለታ፣ በተለይ ደግሞ በክርስቲያኖች ልብ ውስጥ ለዘመናት ተቀምጦ የኖረውን መስቀሉን የመዘከር በእውነተኛው በክርስቶስ መስቀል ልታረጋግጥ ስለፈለገች እሌኒ ንግስት ቆስጠንጢኖስ መንግስቱን ካረጋጋ በኋላ ወደ ኢየሩሳሌም ተጉዛለች። እንግዲህ እሌኒ በአብዛኛው የምስራቅ ቆስጠንጢንያ ወይም የምስራቅ ሮም አገር ሰውም ስለነበረች ትውልዷም በዚያው በሶሪያ በፍልስጤም አካባቢ እንደሆነ ይነገራል። ስለዚህ ያው ብዙ ስለዚህ አካባቢ ታውቃለች። ኢየሩሳሌም ሄዳ መስቀሉን ማውጣት መጀመሪያ ዓላማዋ ቅዱሳት መካናትን መሳለም ነው። በዚያ ላይ ሮማውያን ያደረጉት ምንድነው? ብዙ ጊዜ አሁን ታሪክ ውስጥ የማናየው ጌታችን ያስተማረባቸው የክርስትና ታሪክ የተፈጸመባቸውን ቦታዎች ሮማውያን ቦታ ለቦታ ተከታትለው የጣዖታት ቤተ መቅደሶችና ታሪኮች ሰርተውባቸዋል። ያው የአይሁዶችን ምክር አለበት በዚህ ውስጥ። ስለዚህ ወደ ኢየሩሳሌም መሄዷ እነዚህን ታሪኮችን ማስጠበቅ ነው። ምክንያቱም ክርስቲያኖች ያን ማድረግ አልቻሉም። በእነዚያ ጊዜያቶች ኃይል የላቸውም፣ አቅምም የላቸውም፣ ነጻነትም የላቸውም። ስለዚህ ወደ ኢየሩሳሌም ስትሄድ ቆስጠንጢኖስ ለኢየሩሳሌም ኤጲስቆጶስ ደብዳቤ አስይዞ በዚያም ያሉ ምሁራን እንዲተባበሯት አድርጎ ነው የላካት። በዛ ላይ ያው እድሜዋም ገፍቷል። እዚያ ስትሄድ ያው መስቀሉ መፈለግ ጀመረች። ያው ግን 300 ዓመት የተደበቀ ታሪክ ነው። ይሄን መፈለግ በጣም ከባድ ነው። ስለዚህ ያው ሌሎች ዘዴዎችን መጠቀም ነበረባት። ብዙ ምሁራንን፣ ሽማግሌዎችን፣ አሁን ኪሪያኮስ ብለን እኛ የምንለው ፍላቪያን የሚባል በእነሱ የሚታወቅ ሌላ የታሪክ ምሁር አለ። ሌሎች በጣም ብዙ ሰዎችና በኢየሩሳሌም የነበሩ elders ሽማግሌዎችን ጠይቃለች። የኢየሩሳሌሙ ጳጳስ ሳይቀር ማለት ነው። እና ደብዳቤው ላይ እንደውም የቆስጠንጢኖስ ለኢየሩሳሌም የጻፈው ለሊቀ ጳጳሱ የጻፈው ደብዳቤ ላይ መመሪያም አለበት።
ማንኛውንም አይነት ነገር ተጠቅሞ ፈቃዷን እንዲፈጽም ደብዳቤ ጽፏል። ምክንያቱም ለክርስትና ስትል የምታደርገው ስለሆነ ማለት እንዲያግዛት፣ ምክንያቱም ለእነሱም እንግዳ ነው። በሮም ምን አይነት ንጉስ ነገሰ፣ እንዴት ለክርስቲያኖች ይህን የሚል ንጉስ እንዴት ነገሰ የሚለውን በጣም አስደናቂ ነገር ነበር።
ምንም እንኳን ንግስት እሌኒ ቅዱስ መስቀሉን በጎልጎታ ቤተ መቅደስ ብታሳርፈውም በኋለኛ ዘመን ኢየሩሳሌምን የወረሯት ፋርሳውያን በምርኮ ከተማይቱን በበዘበዙ ጊዜ ወደ ሀገራቸው ወሰዱት። የመስቀሉ ኃይል ጉልበት በሆነው በቆስጠንጢኖስ ሀገር በቤዛንታይን የነገሰው ህርቃልም ቁጭቱን ለመወጣት ወደ ፋርስ ዘምቶ ቅዱስ መስቀሉን ይዞ ተመለሰ።
እግዚኦ ተሰብሐ ኃይለ መስቀል።
ያኔ እንግዲህ እስክንድሪያ፣ አንጾኪያ፣ ቆስጠንጢንያና ሮም ሲባል የሮም ግዛት ክፍሎች ናቸው። እነዚህ ክፍሎች ሮም ውስጥ ያሉ ግዛቶች ናቸው። ስለዚህ የተሻለ ቦታ ቶሎ ብሎ ጥቃት የማይደርስበትና ለሮማውያንም ቅርብ የሆነና ለሁሉ ለሮማውያን መንግስት አማካኝ የሆነ ቦታ ብለው ያሉት አንጾኪያንና እስክንድሪያን ነበር። ከአንጾኪያም ደግሞ የተሻለ እስክንድሪያ የሚወዱት ከተማ ነው። የሮማውያን ከተማ ነች እስክንድሪያ። ስለዚህ አሌክሳንድሪያ ያስቀመጡት። ያው የሮም አገዛዝ ሲወድቅ እንደገና ዓለም ሌላ አይነት demography ፈጠረች ማለት ነው። የሮም ግዛት ለብቻ ሆነ። እስክንድሪያ ደግሞ እንደገና ሌላ ለመካከለኛው ምስራቅ መንግስታት መናኸሪያ ሆነች። ለኦቶማን፣ ለአዩቢድ፣ ለካሊፋት፣ ለማምሉክ ለነዚህ መናኸሪያ ሆነች። የአረቦች ግዛት ሆነች እና ሌላ ሌላ የመንግስት ስርዓት ተፈጠረ።
በዓለም ዙሪያ በፖለቲካም ሆነ በምጣኔ ሀብታዊ እንዲሁም ሃይማኖታዊ ትስስር ቡድን በመመስረት የልዕልና ማማ ላይ ለመቀመጥ በሚደረጉ ትንቅንቆች በርካታ ግዛቶች ሲፈጠሩና ሲበተኑ ቆይተዋል። የሮማ ዕጣ ፈንታ ይኸው ነበረ። እስከ ዓለም ዳርቻ የተሰማው ዝናዋ ከጉያዋ ብቅ ባለው አረባዊ ግዛት ከሰመ። ይህ ደግሞ ለክርስቲያኖች ዳግመኛ መስቀሉን እንዲሸከሙ አስገደዳቸው።
መስቀልከ እግዚኦ ተሰብሐ።
የሮም መንግስት ከወደቀ በኋላ የተተኩት የአረቦች አገዛዝ ግብፅን ከሮም ጋር፣ አሌክሳንድሪያን ከሮም ጋር ሳይሆን የሚያገናኛት የነበረው ጠቅልሎ ከአረቦች ጋር ሆነ ማለት የመንግስት ተጠሪነቷ ወደ አረቦች ሆነ ማለት ነው። በዚህ ጊዜ እንግዲህ አረቦች በወቅቱ በጣም specially ከስምንተኛው ክፍለ ዘመን በኋላ ሰሜን አፍሪካን በሙሉ፣ መካከለኛ ምስራቅን፣ ምስራቃዊ የቆስጠንጢንያን ግዛት በሙሉ፣ አሁን ቱርክ የምንለውን የሮም ግዛት በሙሉ እና የፋርስ እና የባቢሎን ግዛቶችን በሙሉ ተቆጣጥረዋል። በፖለቲካም፣ በባህልም፣ በሃይማኖትም ማለት ነው እና በኢኮኖሚ። ስደቱ በጣም በሮም ጊዜ ከነበረው ስደት አስከፊ ነበር። ማለት አካላዊና ስነ ልቦና የሆነ ቅጣት ብቻ ሳይሆን በኢኮኖሚም በሌሎችም ግንኙነታቸውም ሁሉ ብዙ አይነት በጣም በጣም ተስፋፍቷል። በዚያ ዘመን 13 14ኛው ክፍለ ዘመን ክርስትና በጣም በጣም በከፍተኛ ደረጃ የገነነበት ወቅት ነበር። ግን ያው ያንን ሁሉ በቁጥጥራቸው ስር አውለውታል።
በታላቋ በሮማ ግዛት ዘመንም ሆነ እግሯን ተከትሎ በተተካው የአረቦች ግዛት ማስፋፋት ወቅት ሉዓላዊነቷ ሳይደፈር ሌላውንም ሳትነካ ክብሯን ጠብቃ የምትኖር አንዲት ስመ ገናና ሀገር እንደነበረች የታሪክ ድርሳናት ያወሳሉ። የጥቁር ከዋክብት ሀገር ኢትዮጵያ።
እለ ለምጽ አንጽሐ።
ከሮም ውጪ ትላልቅ መንግስታት የሚባሉት አንዷ ኢትዮጵያ ነው። የኢትዮጵያ ግዛት በአብዛኛው ይሄ ላዕላይ ግብጽ ከምንለው ጀምሮ ይሄ አስዋንና ከአስዋን አሁን ግድቡ ካለበት የግብጾች ግድብ ካለበት ከፍ ብሎ የመሮዌ እና የኑቢያ መንግስታት ካሉበት ጀምሮ ወደ ላይ ያለው እስከ ምስራቅ አፍሪካ ሙሉ ይሄ የአፍሪካ ቀንድ የምንለውን የያዘ ግዛት ነው ኢትዮጵያ የምንለው። በተለይ 11 12ኛው ክፍለ ዘመን ላይ ህንድ ውቅያኖስ የምንለው አሁን የኢትዮጵያ ውቅያኖስ ነበር የሚባለው። በአንዳንድ የተጓዦች ይሄ navigators የሚባሉት እነሱ mark ባደረጓቸው note ኦች ላይ ስናይ ማለት ነው። ስለዚህ ቀይ ባህር ብቻ ሳይሆን በህንድ ውቅያኖስም በኩል የኢትዮጵያ የባህር በሮች እንደነበሩ ብዙ ታሪኮች አሉ፣ ግልጽ ታሪኮች ማለት ነው።
ኢትዮጵያና አሌክሳንድሪያ ከዚህ በፊት የነበራቸው ዲፕሎማሲያዊ ግንኙነት መልኩን እየቀየረ መጣ። በወዳጅነት ላይ የተመሰረተው የሁለቱ ሀገራት የትብብር ታሪክ ወደ ልዘዝህ ታዘዘኝ መባባል ደረሰ።
ይሄ ሁኔታ ለኢትዮጵያ ከእስክንድሪያ ጋር የነበራትን ግንኙነት ለውጧል። ሌላው ይቅርና መጽሐፍትን እንኳን ቀደም ሲል ከግሪክ ነበር፣ በዘመነ አክሱም በግሪክ ግዛት በነበረች ጊዜ መጽሐፍትን በሙሉ የተረጎምነው ከግሪክ ቋንቋ ነበር። በኋላ ግን ከአረብኛ ነበር እየተረጎምን የነበረው። አሁን ስንክሳሩን፣ ተአምረ ማርያምን፣ ግብረ ሕማማት የተወሰነውን ክፍሉን በአብዛኛው እዚህ ኢትዮጵያ ውስጥ የኢትዮጵያ ሊቃውንት ያዘጋጁትን ያሬዳዊ የሆነውን ነገር ሳይጨምር ያለው ክፍሉ ከአረብኛ ነው የተተረጎመው። ይሄ ደግሞ እንደገና በተጨማሪም የፖለቲካ ሂደቱም ላይ ሌላ ተጽዕኖ ፈጥሯል። በሮማውያን ዘመን ጊዜ የነበረው የአቻ ግንኙነት የኢትዮጵያ ሉዓላዊነት የሚዳፈር አልነበረም። አንድ ነገር ማድረግም ሲፈልጉ ያው ስልጣኔውም ስላለ ነው፣ የሮማውያን ያው ሕግም ከፍ ያለ እንትንም ስላላቸው ሮማውያን ለምሳሌ አትናቴዎስን ከመንበረ እስክንድሪያ ካስወገዱ በኋላ ፍሬምናጦስን እንትን ለማለት ወደ እነሱ ሃይማኖት ለመቀየር request ነው የላኩት፣ ትእዛዝ አይደለም። እንደ እንትን እንደዚህ እንደዚህ ስለሆነ ወደ እስክንድሪያ መጥቶ ስለ ሃይማኖት ቢወያይ ሃይማኖቱን እንትን ብንል ብንወያይበት አይነት ነገር ነው ደብዳቤውን የጠየቁት። በኋላ ግን እንደዚህ አልነበረም።
ቀደም ያለው ታዲያ የውጭ ግንኙነታችን ከግብጽ ጋር ነው። በተለይም ደግሞ የሃይማኖት ጉዳይ ያገናኘናል። ረዘም ላለ ዓመታት ጳጳስ ሲመጣ የነበረው ከግብጽ ነው። ምናልባትም እስከ 1921 የመጀመሪያዎቹ አራት ኢትዮጵያውያን ከመሾማቸው ቀድሞ ወደ ኢትዮጵያ ይመጡ የነበሩት ጳጳሳት በሙሉ ግብፃውያን ነበሩ። ይሄ በራሱ አንድ ተጽዕኖ ይፈጥራል ማለት ነው ለሁለቱ ሀገሮች ሃይማኖታዊ ግንኙነት። ነገር ግን ግንኙነቱን ስናጤነው የግብጽ ኦርቶዶክስ እና የኢትዮጵያ ኦርቶዶክስ ተዋሕዶ ግንኙነት የእህትማማች ግንኙነት ከመባል ይልቅ የገዥና የተገዥ ተጽዕኖ የመፍጠር፣ አንዱ የበላይ አንዱ የበታች የመሆን፣ እንደው ባጭር አነጋገር የቅኝ ግዛት መንፈስ ያለው ግንኙነት ነው የነበረው። እንግዲህ የግብጽ ሱልጣኖች ስለምንድን ነው በዚህ ሁኔታ እጃቸውን የሚያስገቡት የሚለውን ነገር ካነሳን ከአባይ ጋር የሚገናኝ ጉዳይ ይመጣል። አሁን ርዕሳችን ስላልሆነ አናነሳውም። ስለዚህ ግብፃውያን አባይ ጋር የነበራቸው ጥንት ጀምሮ ያለ ስጋትና ተስፋ አለ። በዛ በኩል ተጽዕኖ የመፍጠር፣ ገመድ የማሳጠር አይነት ነገሮችን ትመለከቻለሽ። ስለዚህ የኢትዮጵያ ቤተክርስቲያን የራሷን ፓትርያርክ ሾማ የራሷ ቤተ ክህነት ከመሰረተችበት ጊዜ ድረስ ከግብጽ ጋር የነበረው ግንኙነት ቅድም እንዳልኩት የቅኝ ገዥና ተገዥ ካልሆነ እህትማማች የሚለው ነገር ይገልጸዋል ብዬ አላስብም።
በግብጽ ክርስቲያኖች ላይ መከራ መጽናቱ በወቅቱ ስመ ገናና ከነበሩት አጼ ዳዊት ጆሮ ደረሰ። የዚህን ጊዜ አጋርነታቸውን ማሳየት የግድ ነበረባቸውና ለግብጽ መሪዎች መልእክትን ሰደዱ። ያ መልእክትም ለቅዱስ መስቀሉ ወደ ኢትዮጵያ መምጣት ምክንያት ሆነ።
ሙቁሃነ ፈትሐ።
እንግዲህ አሁን ሁለት ነገሮች ናቸው የሚነገሩት። በአንድ በኩል በአጼ ዳዊት ዘመን የተነሳው ቸነፈርና ረሃብ፣ የገዳም አባቶች ሲያማክሩ እንደ ዕፀ መስቀሉን ብታመጣ ይሄ ይጠፋል የሚል ምክር እንደተቀበሉ፣ በሌላ በኩል ደግሞ ምንም እንኳ ግብፃውያን በዛ በኩል ተጽዕኖ መፍጠር ቢሞክሩም ደግሞ አንዳንድ ጊዜ ግብጽ ባሉ ክርስቲያኖች ላይ ጫና ሲበዛ የኢትዮጵያ ነገስታት ያንን በማረጋጋት በኩል በዲፕሎማሲም ይሁን በሃይማኖታዊ መልኩም ይሁን ያንን የማረጋጋት እና ክርስቲያኖች ላይ የሚደርሰውን ጫና የማርገብ አይነት ሚና እንደነበራቸው፣ በዚህ ምክንያት እንደ ስጦታና እንደ ምስጋና የግብጽ ክርስቲያኖች ለአጼ ዳዊት ወርቅና ብር ልከውላቸው እንደነበረ፣ አጼ ዳዊት ግን ከዚህ ይልቅ እባካቸው የጌታዬን መስቀል ስጡኝ ብለው መልእክት በመላካቸው በዚህ መልኩ የክርስቶስ መስቀል ግማደ መስቀሉ አሁን ግሸን ላይ ያለው ሊመጣ እንደቻለ የሚያመለክቱ ናቸው የኢትዮጵያ ድርሳናት። ሁለቱም ግን የሚጋጩ አይደሉም።
ሰብሃ ወቃልከ እሙን ፈድፋደ። ሃሌሉያ።
እና ብዙ ተከታታይ አዋጆች አውጀዋል። ብዙ ክርስቲያኖችን አስረዋል፣ አጥፍተዋል። ጳጳሳትን ሁሉ ሳይቀሩ ፓትርያርኩ ሳይቀሩ ታሰሩ። እና ይሄ ነገር ያው ሲሰማ የሚፈጥረው ነገር አለ። እንግዲህ ያው ኢትዮጵያን በክርስትና ሃይማኖት ውስጥ ለሚፈጠሩ ችግሮች ማሳወቁና የኢትዮጵያን ድጋፍ መጠየቁ በአጼ ዳዊት ጊዜ አይደለም የተጀመረው። ወደኋላ ብንሄድ ለምሳሌ አጼ ካሌብ አሉ። በሰይፈ አርዕድ ከሳቸው በፊት ሰይፈ አርዕድ አሉ። ከሰይፈ አርዕድ በፊት even የጠንጠውድምና በሀርቤም ጊዜም አሉ ተመሳሳይ ነገሮች የኢትዮጵያ ክርስቲያኖችን ድጋፍ የመፈለግ። ለምሳሌ ክሩሴዶች በክሩሴድ ጦርነት ጊዜ የላኳቸው ደብዳቤዎች አሉ የኢትዮጵያውያን ክርስቲያኖች እንዲደግፏቸው። ኢትዮጵያውያን ሃይማኖትን በግድ ወይም በጦርነት ማስፋፋትን ስለማያምኑ ነው ድጋፉን ያላደረጉት። ይታወቃል። ብዙ ጊዜ አሁን Prester John የሚለው ታሪክ ራሱ የመጣው መሰረቱ ያው ክርስቲያን ኢትዮጵያዊ ንጉስ አለ የሚልና የእሱን ድጋፍ ከመፈለግ የመጣ ታሪክ ነውና አጼ ዳዊትም ያው እንግዲህ በክርስቲያኖች ዘንድ ያው ከነበራቸው ክብር የተነሳ ድጋፍ ተጠይቀዋል። ያው እሳቸው ከጦርነት ይልቅ መጀመሪያ በዲፕሎማሲ ነው፣ ደብዳቤዎች ናቸው የላኩት። ታዋቂ የታወቁ ናቸው። ነገራችን ላይ በእስክንድሪያም በዜና ፓትርያርኮች ላይ ሁሉ የተጻፉ ናቸው እነዚህ ነገሮች። ስለዚህ ያው እነሱ በጣም ደነገጡ። ምክንያቱም መላውን መካከለኛ ምስራቅ ምኑን ሁሉ እንገዛለን የሚሉ ሰዎች ክርስቲያን ማሰቃየት አትችልም፣ የሃይማኖት ነጻነት ማክበር አለብህ፣ በግዛቴ የሚኖሩ ክርስቲያኖች ሃይማኖታቸውን በነጻነት እንዲያካሂዱ መፍቀድ አለብህ የሚል ዲፕሎማሲያዊ ጥያቄ ሲመጣ መጀመሪያ አንገራገሩ። ከዚያ በኋላ ግን የማይጋፏቸው ሌሎች ቅድመ ሁኔታዎች አሉ። አንደኛ ሰራዊት አለ፣ ሁለተኛ ንግድ አለ። ይሄ ንግድ የተወሰነው የሜዲትራኒያን አካባቢ ንግድ ወደ ሌላው የአረቦች ቀጠና የሚሄደው በኢትዮጵያ በኩል አቋርጦ ነው። እነዚያ ሁሉ ይቋረጣሉ፣ የንግድ መስመሮች ይቋረጣሉ። እንደገና ደግሞ አባይ አለ። የሚጠጡት ውሃ የሚሄደው ከላዕላይ ግብጽ ነው። ላዕላይ ግብጽ የነሱ አይደለም፣ የአጼ ዳዊት ነው። ስለዚህ እነዚህ ተለቅ ያሉ ቅድመ ሁኔታዎች ስላሉ በእነዚህ ፍራቻዎች ጳጳሱን ለቀቁ፣ ፓትርያርኩን እንደገና ነጻነትም አወጁ። ፓትርያርኩ ያው ከተፈቱ በኋላ ለአጼ ዳዊት ያው ምስጋና ደብዳቤዎች ልከዋል። የተለመደም ስጦታ ነበር በመሰረቱ። አሁን ሁለት አይነት ነው ግንዛቤ። እኛ ጳጳሳት ለማስመጣት ስጦታዎች ምኖች እንልካለን። የግብፃውያን የነበሩ ደግሞ በተለይ ከሮም በኋላ የነበሩ መንግስታት ደግሞ ከኢትዮጵያ ለሚሄደው ነገርና ለሚያስተላልፉበት የንግድና የተለያየ ግንኙነቶች ለኢትዮጵያ ስጦታ ይሰጡ ነበር። ይሄ በጣም ግልጽ ነው። ኢትዮጵያውያንም ይሰጡ ነበር፣ አረቦቹም ለኢትዮጵያ ነገስታት ያው ሃይማኖታዊ ነገር እንዳይሰጡ በሃይማኖት አንድ አይደሉም፣ ግን ሌሎች አይነት እንደ ወርቅ፣ እንደ ኢኮኖሚያዊ የሆኑ ነገሮችን ስጦታ አንዳንዴም ክፍያ ይከፍሉ ነበር። ልክ አሁን ለወደብ ክፍያ ለምን እንደምንለው ማለት ነው። ወደቦቿ ኢትዮጵያ ናት። እንግዲህ አንድ ነገር lose ስናደርግ፣ ስናጣ ከዚያ ነገር የምናገኘውን ነገር ነው የምናጣውና ትልቁ ትግላቸው የቀይ ባህርንም የህንድ ውቅያኖስንም በሮች መያዝ ዋና ዓላማቸው ኢኮኖሚያዊ ነው። በኢትዮጵያ ሲያዝ ይከፍላሉ፣ በእነሱ ሲያዝ የራሳቸው ነው ወይም ለሌላው ነው የሚያስከፍሉት፣ ለኢትዮጵያም ሆነ ለሌላው ያስከፍላሉ። ስለዚህ አብዛኛው ግብግብ የኢኮኖሚም ግብግብ ነው እና በዚህ ምክንያት እንግዲህ ምንድነው ያደረጉት? ያው ስጦታውን አጼ ዳዊት አይ በውስጡ ሌሎች ምክንያቶች አሉ። አንደኛ እዛ ላሉትም ንዋየ ቅድሳትም ጥሩ የሆነ ቦታ መፈለግም ነው ለአጼ ዳዊት ፍላጎት። እየተፈጠረ ያለው ስደት ብዙ ነገሮችን ከማጥፋቱ በፊት ንዋየ ቅድሳትን ላኩልኝ፣ በሀገሬ ረሃብ ሲነሳ፣ ቸነፈር፣ ይሄ ወረርሽኝ ሲነሳ፣ ችግር ሲመጣ የምለምንበት፣ እግዚአብሔርን የምለምንበት የጌታችንን መስቀል የጠየቋቸው ጥያቄዎች በቃ በግልጽ ነው የተቀመጡት። ያው መጽሐፈ ጤፉት ላይ የጌታችንን መስቀል በዚያን ጊዜ በጣም የታወቀ በሮምም በቁስጥንጥንያም በመላው ክርስቲያኖች ሁሉ የታወቀ አንድ ስዕል ነበር፣ ኩርዓተ ርእሱ የሚባል፣ በኋላ ከመቅደላ የተሰረቀ የሚባለው ማለት ነው። እንግሊዞች የዘረፉት በአጼ ቴዎድሮስ ጦርነት ጊዜ ኩርዓተ ርእሱን ሰፍነጉን፣ ቅንዋቱን፣ አክሊለ ሦኩን፣ ከለሜዳውን እና ደግሞ አጽመ ቅዱሳንን ላኩልኝ ብለዋል። ያው እንግዲህ እነዚህም በዝርዝር በሳጥን በከበሩ ሳጥኖች አድርገው ልከዋል።
ኃይለ መስቀልከ ሙታነ አንሥአ መስቀልከ እግዚኦ ተሰብሐ ወሠርዐ ሰንበተ ለሰብእ።
እና ብዙ ተከታታይ አዋጆች አውጀዋል። ብዙ ክርስቲያኖችን አስረዋል፣ አጥፍተዋል። ጳጳሳትም ሁሉ ሳይቀሩ ፓትርያርኩ ሳይቀሩ ታሰሩ። እና ይሄ ነገር ያው ሲሰማ የሚፈጥረው ነገር አለ። እንግዲህ ያው ኢትዮጵያን በክርስትና ሃይማኖት ውስጥ ለሚፈጠሩ ችግሮች ማሳወቁና የኢትዮጵያን ድጋፍ መጠየቁ በአፄ ዳዊት ጊዜ አይደለም የተጀመረው። ወደኋላ ብንሄድ ለምሳሌ አፄ ካሌብ አሉ። በሰይፈ አርዕድ ከሳቸው በፊት ሰይፈ አርዕድ አሉ። ከሰይፈ አርዕድ በፊት even የጠንጠውድምና በሀርቤም ጊዜም አሉ ተመሳሳይ ነገሮች የኢትዮጵያ ክርስቲያኖችን ድጋፍ የመፈለግ። ለምሳሌ ክሩሴዶች በክሩሴድ ጦርነት ጊዜ የላኳቸው ደብዳቤዎች አሉ የኢትዮጵያውያን ክርስቲያኖች እንዲደግፏቸው፣ ኢትዮጵያውያን ሃይማኖትን በግድ ወይም በጦርነት ማስፋፋትን ስለማያምኑ ነው ድጋፉን ያላደረጉት። ይታወቃል። ብዙ ጊዜ አሁን ፕሪስተር ጆን የሚለው ታሪክ ራሱ የመጣው መሰረቱ ያው ክርስቲያን ኢትዮጵያዊ ንጉስ አለ የሚልና የእሱን ድጋፍ ከመፈለግ የመጣ ታሪክ ነውና አጼ ዳዊትም ያው እንግዲህ በክርስቲያኖች ዘንድ ያው ከነበራቸው ክብር የተነሳ ድጋፍ ተጠይቀዋል። ያው እሳቸው ከጦርነት ይልቅ መጀመሪያ በዲፕሎማሲ ነው፣ ደብዳቤዎች ናቸው የላኩት። ታዋቂ የታወቁ ናቸው። ነገራችን ላይ በእስክንድሪያም በዜና ፓትርያርኮች ላይ ሁሉ የተጻፉ ናቸው እነዚህ ነገሮች። ስለዚህ ያው እነሱ በጣም ደነገጡ። ምክንያቱም መላውን መካከለኛ ምስራቅ ምኑን ሁሉ እንገዛለን የሚሉ ሰዎች ክርስቲያን ማሰቃየት አትችልም፣ የሃይማኖት ነጻነት ማክበር አለብህ፣ በግዛቴ የሚኖሩ ክርስቲያኖች ሃይማኖታቸውን በነጻነት እንዲያካሂዱ መፍቀድ አለብህ የሚል ዲፕሎማሲያዊ ጥያቄ ሲመጣ መጀመሪያ አንገራገሩ። ከዚያ በኋላ ግን የማይጋፏቸው ሌሎች ቅድመ ሁኔታዎች አሉ። አንደኛ ሰራዊት አለ፣ ሁለተኛ ንግድ አለ። ይሄ ንግድ የተወሰነው የሜዲትራኒያን አካባቢ ንግድ ወደ ሌላው የአረቦች ቀጠና የሚሄደው በኢትዮጵያ በኩል አቋርጦ ነው። እነዚያ ሁሉ ይቋረጣሉ፣ የንግድ መስመሮች ይቋረጣሉ። እንደገና ደግሞ አባይ አለ። የሚጠጡት ውሃ የሚሄደው ከላዕላይ ግብጽ ነው። ላዕላይ ግብጽ የነሱ አይደለም፣ የአጼ ዳዊት ነው። ስለዚህ እነዚህ ተለቅ ያሉ ቅድመ ሁኔታዎች ስላሉ በእነዚህ ፍራቻዎች ጳጳሱን ለቀቁ፣ ፓትርያርኩን። እንደገና ነጻነትም አወጁ። ፓትርያርኩ ያው ከተፈቱ በኋላ ለአጼ ዳዊት ያው ምስጋና ደብዳቤዎች ልከዋል። የተለመደም ስጦታ ነበር በመሰረቱ። አሁን ሁለት አይነት ነው ግንዛቤ። እኛ ጳጳሳት ለማስመጣት ስጦታዎች ምኖች እንልካለን። የግብፃውያን የነበሩ ደግሞ በተለይ ከሮም በኋላ የነበሩ መንግስታት ደግሞ ከኢትዮጵያ ለሚሄደው ነገርና ለሚያስተላልፉበት የንግድና የተለያየ ግንኙነቶች ለኢትዮጵያ ስጦታ ይሰጡ ነበር። ይሄ በጣም ግልጽ ነው። ኢትዮጵያውያንም ይሰጡ ነበር፣ አረቦቹም ለኢትዮጵያ ነገስታት ያው ሃይማኖታዊ ነገር እንዳይሰጡ በሃይማኖት አንድ አይደሉም፣ ግን ሌሎች አይነት እንደ ወርቅ፣ እንደ ኢኮኖሚያዊ የሆኑ ነገሮችን ስጦታ አንዳንዴም ክፍያ ይከፍሉ ነበር። ልክ አሁን ለወደብ ክፍያ ለምን እንደምንለው ማለት ነው። ወደቦቿ ኢትዮጵያ ናት። እንግዲህ አንድ ነገር lose ስናደርግ፣ ስናጣ ከዚያ ነገር የምናገኘውን ነገር ነው የምናጣውና ትልቁ ትግላቸው የዚህ የቀይ ባህርንም የህንድ ውቅያኖስንም በሮች መያዝ ዋና ዓላማቸው ኢኮኖሚያዊ ነው። በኢትዮጵያ ሲያዝ ይከፍላሉ፣ በእነሱ ሲያዝ የራሳቸው ነው ወይም ለሌላው ነው የሚያስከፍሉት፣ ለኢትዮጵያም ሆነ ለሌላው ያስከፍላሉ። ስለዚህ አብዛኛው ግብግብ የኢኮኖሚም ግብግብ ነው እና በዚህ ምክንያት እንግዲህ ምንድነው ያደረጉት? ያው ስጦታውን አጼ ዳዊት አይ በውስጡ ሌሎች ምክንያቶች አሉ። አንደኛ እዛ ላሉትም ንዋየ ቅድሳትም ጥሩ የሆነ ቦታ መፈለግም ነው ለአፄ ዳዊት ፍላጎት። እየተፈጠረ ያለው ስደት ብዙ ነገሮችን ከማጥፋቱ በፊት ንዋየ ቅድሳትን ላኩልኝ፣ በሀገሬ ረሃብ ሲነሳ፣ ቸነፈር፣ ይሄ ወረርሽኝ ሲነሳ፣ ችግር ሲመጣ የምለምንበት፣ እግዚአብሔርን የምለምንበት የጌታችንን መስቀል የጠየቋቸው ጥያቄዎች በቃ በግልጽ ነው የተቀመጡት። ያው መጽሐፈ ጤፉት ላይ የጌታችንን መስቀል በዚያን ጊዜ በጣም የታወቀ፣ በሮምም በቁስጥንጥንያም በመላው ክርስቲያኖች ሁሉ የታወቀ አንድ ስዕል ነበር፣ ኩርዓተ ርእሱ የሚባል፣ በኋላ ከመቅደላ የተሰረቀ የሚባለው ማለት ነው። እንግሊዞች የዘረፉት በአፄ ቴዎድሮስ ጦርነት ጊዜ ኩርዓተ ርእሱን፣ ሰፍነጉን፣ ቅንዋቱን፣ አክሊለ ሶኩን፣ ከለሜዳውን እና ደግሞ አጽመ ቅዱሳንን ላኩልኝ ብለዋል። ያው እንግዲህ እነዚህም በዝርዝር በሳጥን በከበሩ ሳጥኖች አድርገው ልከዋል። ለተወሰነ ጊዜ ያው ስናር ማለት የዚህ የአጥባራ ወንዝ ወደ አባይ የሚሄድ ሌላ ወንዝ አለ እዚህ በምዕራብ ጎንደር በኩል፣ በዚያ በኩል ያለች ከተማቸው ናት። የአፄ ዳዊት የረጅም ጊዜ ከተማ ነች ስናር እና እዚያ አስቀመጡት። እንግዲህ ያው እዚያ ተቀምጦ ብዙ ጊዜ ቆይቷል። የመጀመሪያው ከዚያ የነበሩ የአፄ ዳዊት ንብረቶችን ወደ አፄ ዳዊት ወደ ተቀበሩበት ደብረ ነጎድጓድ የሚባል ቦታ ወደዚያ የመውሰድ ፍላጎት መጀመሪያ የነበረው ልጃቸው በይስሐቅ ጊዜ ነው። ይስሐቅም እንድርያስም ሞክረዋል። የአፄ ዳዊት ልጆች ያው በተራ ሁሉም ነግሰዋል እና አፄ ይስሐቅም አፄ እንድርያስም ሞክረው ነበር፣ ግን አልቻሉም። ስለዚህ ያው በመጨረሻ አፄ ዘርዓ ያዕቆብ፣ ከአፄ ዳዊት ልጆች ለመጨረሻ ጊዜ የነገሱት አፄ ዘርዓ ያዕቆብ ናቸው። አፄ ዘርዓ ያዕቆብ ያው ልክ እንደ ቆስጠንጢኖስ እግዚአብሔር በራእይ ያው በጣም መንፈሳዊ አዋቂ ምሁርም ሰው ነበሩ። ለእሳቸው ተገልጾ ያው መስቀሌን በመስቀለኛ ቦታ አስቀምጥ፣ አንብር መስቀሌ በዲበ መስቀል ብሎ እንደነገራቸው፣ ያንንም ያው መስቀሉን ብቻ ሳይሆን ሌሎቹንም ንዋየ ቅድሳት አንድ ላይ እና አጽመ ቅዱሳን፣ ንዋየ ቅድሳት ብቻ ሳይሆኑ አጽመ ቅዱሳንንም አንድ ላይ እንትኑንም ይጨምራሉ። አክሊለ ሶኩን፣ ጽዋውን፣ ይሄ ደሙ የተቀበለበትን ጽዋም ይላሉ። ያው በርከት ያሉ ዝርዝሮች ናቸው። እነዚህን ሁሉ ተቀብለው በሀገራቸው በክብር እንዳስቀመጡ።
መስቀልከ እግዚኦ ተሰብሐ ኃይለ መስቀል።
ለክርስትና ባላቸው ፍቅርና ባደረጉት ተጋድሎ የተነሳ ስመ መንግስታቸው ዳግማዊ ቆስጠንጢኖስ የተሰኘው አጼ ዘርዓ ያዕቆብ የጌታን መስቀል መስቀለኛ ስፍራ ላይ ለማኖር በርካታ ስፍራዎችን ዳሰሱ። ይህ ጉዞም ኢትዮጵያን በቅዱስ መስቀሉ እንድትባረክ አስችሏታል።
ሁለት መንገዶች ያው እንዳሉ ይነገራል። አንደኛው በሽሬ በኩል፣ አሁን የላይኛው የጎንደር ሽሬ በኩል አድርጎ የአባይ በምስራቅ ተከዜ አባይ ብሎ እንደገና ያው ይሄ መካከለኛውን ኢትዮጵያን ምስራቅና ደቡብ ምስራቅ ኢትዮጵያን አድርጎ ከዚያ በኋላ በበሽሎ በኩል አድርጎ ወደ ግሼን እንደገቡ ሌሎችም የመንገዶች አሉ። እንደገና ደግሞ የዚህ የተንቤን ተከዜን ተከትሎ ደግሞ በላስታ በኩል አድርጎ እንደገና መልሶ እንዲህ የመፈለግ፣ ምክንያቱም ቦታ መፈለግም ስላለው ማየት እንችላለን። በአምባሰል የማር አምባ ማለት ነው። በወሎ ክፍለ ሀገር በግሼን ማርያም ተራራ በመስቀለኛ ተራራ ላይ መስቀሉን አሳርፈውታል። በዚያም ያው ቤተ መቅደስ በእመቤታችንም በመስቀሉም ስም ያው እግዚአብሔር አብ የሚባለው ቤተክርስቲያን በመስቀለኛ ተሰርቶ ተቀምጧል። ቃል ኪዳንም ተደርጎለታል። ከዚያ በኋላም ልክ እሌኒ እንዳደረገችው፣ እሌኒ ጎልጎታን ስትሰራ ከኢየሩሳሌም የተለያዩ ቦታዎች አድርጋ ቤተ መቅደሱ እንደሰራችው፣ ከዚያ በኋላ ሌሎች ቦታዎችም ሲሰሩ የኢየሩሳሌም አፈር፣ የጎልጎታ አፈር እየተደረገ እንደሚደረገው ከኢየሩሳሌም ሳይቀር አፈር አምጥተው ቦታው ላይ ጎልጎታ እንድትሆን፣ ቀራኒዮ እንድትሆን፣ ቤተልሔም እንድትሆን ብዙ በጣም የሚገርሙ ቃል ኪዳኖችን አድርገው አዲስ ኢየሩሳሌም ኢትዮጵያ ውስጥ ሰርተውላታል አጼ ዘርዓ ያዕቆብ።
እግዚኦ ተሰብሃ ወቃልከ እሙን ፈድፋደ።
ግሼን ደብረ ከርቤ ይህንን ስም ከማግኘቷ በፊት ቀደም ሲል ደብረ ነገስት፣ በአንዳንድ የታሪክ ድርሳናትም ላይ ወህኒ አምባ እየተባለች ትጠራ ነበር። ደብረ ነገስት የሚለው ስያሜ የነገስታቱ ልጆችና ወንድሞች፣ በአጠቃላይ የ royal family ው የመኳንንቱ ልጆችና ወንድሞች የሚጠበቁባት የሚቀመጡባት ስፍራ የሚለውን ያመለክታል። ወህኒ አምባ የሚለው ደግሞ የእስር ቦታ። እንግዲህ የቦታውን ታሪካዊ ዳራ ስንመለከት ከአጼ ይኩኖ አምላክ ጀምሮ ከ1263 ነው በኢትዮጵያ አቆጣጠር፣ 1270 በፈረንጆቹ ማለት ነው። ከዛ ዘመን ጀምሮ እስከ 1540 እስከ አጼ ልብነ ድንግል ድረስ የነገስታቱ ልጆች የሚጠበቁባት እንግዲህ ሁለት አይነት መልክ አለው። የእስር መልክ አለው። በሌላ በኩል ደግሞ የትምህርት ቤት አይነት መልክ አለው። እንግዲህ የእስሩ ሁኔታ ምንድን ነው? ከአጼ ይኩኖ አምላክ ተከታዮች ወይም ደግሞ ተተኪዎች መካከል በተፈጠረው የስልጣን ሽኩቻ፣ ያንንም ተከትሎ በተከሰተው እርስ በርስ መገዳደል፣ እርስ በርስ መጠፋፋት፣ መመራረዝ አይነት ነገሮችን ለማስቀረት እንደ መፍትሄ የተወሰደው የነገስታቱን የመኳንንቱ ልጆችና ወንድሞች ሰብስቦ አንድ ቦታ ማስቀመጥ ነው። ስለዚህ የተመረጠችው ቦታ የግሸን ተራራ ነች፣ የግሸን አምባ ነች። የነገስታቱ ልጆች እንግዲህ በዛ ተጠብቀው የሚቀመጡበት ስለሆነ ደብረ ነገስት ወይም ደግሞ ወህኒ አምባ የሚለውን ስያሜ አግኝታለች። ምንም እንኳ የእስር ቤት አይነት ባህሪ ቢኖረውም ቅሉ ከዚህ ጋር ተያይዞ የትምህርት ቤትም አይነት መልክ ነበረው። ምክንያቱም በደብረ ነገስት በአሁኗ ግሸን ደብረ ከርቤ የሚጠበቁት በእስርም ይሁን በማቆያም ይሁን የሚቀመጡት የመኳንንቱና የነገስታቱ ልጆችና ወንድሞች የሚማሩበት ቦታ ነበረ። ማንበብና መጻፍ ከፊደል ጀምሮ እስከ ዳዊት፣ ከዛ ማለፍ ሲል ፍትሐ ነገስቱን፣ ፍትህ መንፈሳዊውን፣ መንፈሳዊውንም የቤተ ክህነቱን ትምህርት እንዲሁም ደግሞ የቤተ መንግስቱን ትምህርት አጣምረው ለመንግስትነት የሚያበቃቸውንም አይነት ትምህርት የሚማሩበት ስለሆነ።
እግዚኦ ተሰብሃ ኃይለ መስቀልከ አጋንንተ አውፅአ።
ግሸን እንግዲህ በነገስታቱ እስር ቤትነት ወይም ደግሞ ትምህርት ቤትነት የተመረጠችበት ሁለት ምክንያቶች አሉ። የመጀመሪያው ምክንያት እንግዲህ የመንግስት ማዕከል የነበረው ወደ ቤተ አምሐራ የአሁኑ ደቡብ ወሎ አካባቢ፣ ቀጥሎም ዝቅ ሲል ወደ ሸዋ፣ ረዘም ያለው ጊዜ ደግሞ ወደ ሸዋ የስልጣን የመንግስት ስልጣኑ ወይም ደግሞ የመንግስት ማዕከሉ ከላስታ ከዛጉዌ ወደ ሰለሞኒክ ወደሚባለው ሲዛወር ማዕከል የነበረው ቤተ አምሐራ ከዚያም ደግሞ ሸዋ አካባቢ ስለሆነ ለመንግስት ለነገስታት ወይም ደግሞ ለመንግስት ማዕከሉ ቀረብ ያለ ቦታ ሲፈለግ እሱ የተሻለ ሆኖ መገኘቱ ነው። አንዱ ምክንያት ይሄ ነው። ሌላው ምክንያት ግን የግሸን ተፈጥሯዊ አቀማመጥ ነው። የጂኦግራፊያዊ የቦታው አቀማመጥ ነው ተመራጭ ያደረጋት። እንግዲህ እንደሚታወቀው አጼ ዘርዓ ያዕቆብም ግሸን ላይ ነው ያደጉት። እንግዲህ ቀድሜ እንደነገርኩሽ በዚህ ቅድም በጠቀስኩት time interval የነገስታቱ ልጆች እዛ ነው የሚጠበቁት የሚቀመጡት፣ ከዛ ተጠርተው ነው የሚነግሱት። ስለዚህ አጼ ዘርዓ ያዕቆብም ከልጅነታቸው ጀምሮ ሲማሩ ሲጠበቁ ያደጉት ግሸን ደብረ ከርቤ ያሁኗ የቀድሟ ደብረ ነገስት ላይ ነው። እንግዲህ እሳቸው ግማደ መስቀሉ ወደ ኢትዮጵያ መግባቱን ተያይዞ በስፍራው ካስቀመጡት በኋላ ነው ደብረ ከርቤ የሚለውን አዲስ ስያሜ ያገኘችው ማለት ነው።
እውራንን የሚያበራው፣ ጎባጣን የሚያቀናውና የታሰሩትን የሚፈታው ዕፀ መስቀል የወህኒ አምባን ታሪክ ቀይሮ ማለዳ አይተዋት ማታ የምትናፈቀውን ደብረ ከርቤን መሰረተ።
መስቀልከ እግዚኦ ተሰብሃ ኃይለ መስቀልከ ሙታን።
የግማደ መስቀሉ ወደ ኢትዮጵያ መምጣት በክርስቲያኑ ማህበረሰብ ዘንድ ያሰረጻቸው ፈርጀ ብዙ ባህላዊና ሃይማኖታዊ እሴቶች አሉ።
ኢትዮጵያውያን ስማችንን ሳይቀር ገብረ መስቀል፣ ወልደ መስቀል፣ ወለተ መስቀል፣ ብርሃነ መስቀል እያል የምንጠራው ለመስቀሉ ካለን ፍቅር ነው። ልብሳችንን በመስቀለኛ አጣፍተን ይገርመኛል። በጥንት ብዙ መኖሪያ ቤት ሁሉ ሳይቀር ጉላ ጫፉ ላይ መስቀል እየተደረገ፣ እናቶቻችን ቦሃቃ ሲገቡ ሁሉ ሳይቀር መስቀልን አማትበው፣ መስቀል ኃይሌ፣ መስቀል ጽንዕየ ብለው፣ መስቀል መድኃኒተ ነፍሴ ብለው ነው ስራ የምንሰራው። አአትብ ገጽየ ወኵለንታየ ትእምርተ መስቀል ብለን ጸሎት እንጀምራለን። በሁሉም ነገራችን ውስጥ መስቀል እንግዲህ መስቀሉን ከመቀበላችን በፊት ማለት ነው። እንግዲህ አጼ ገብረ መስቀል የሚባል ንጉስ ነበሩን። ቅዱስ ላሊበላ ገብረ መስቀል ነው የንግስና ስሙ። የቅዱስ ላሊበላ ባለቤት መስቀል ክብራ ነው ስሟ። እንግዲህ ምን ያህል ሰፊ ትውፊት እንዳለ ማየት እንችላለን። ለመስቀሉ ያለን ህንፃ ቤተክርስቲያን ሁሉ ሳይቀር በመስቀል ቅርጽ እየሰራን ለመስቀል ያለን ፍቅር በጣም የተለየ ነው። እንግዲህ በዚያ የተገለጸው፣ በዚያ የተነገረው ትርጉሙ በጣም የረቀቀ፣ ሃይማኖታዊ ብቻ ሳይሆን ማህበራዊ ህይወታችንን፣ የእምነት መዋቅራችንን ብቻ ሳይሆን ስነ መንግስታችንን። እንግዲህ ኢትዮጵያ ቆስጠንጢኖስ መስቀሉን አገኘ ስንል በዓለም ላይ ለመጀመሪያ ጊዜ የመስቀል ምልክትን ሳንቲሟ ላይ ያደረገች ሀገር ኢትዮጵያ ነች። ኢዛና ነው የመስቀል ምልክትን ሳንቲሙ ላይ የቀረጸው እና ይሄ ሁሉ ምን ያህል ጥልቀት እንዳለው ማየት እንችላለን።
ስለዚህ የዚህ የአርማችን የድል ምልክታችን የክብር ዙፋን የሆነው መስቀል ወደ ኢትዮጵያ መምጣት በሃይማኖታዊ ስርዓቱ ላይ፣ በክርስትናው ላይ በጎ ተጽዕኖ ሊያሳድር እንደሚችል እንዲሁ መገመት ይቻላል። አንዳንድ የአውሮፓ ሀገሮችን ባንዲራቸውን ስንመለከት እነ እንግሊዝ፣ እነ ስዊድን፣ እነ ቤልጅየም፣ የአውሮፓ አካባቢ፣ ሰሜን አውሮፓ ያሉ ሀገሮች፣ የአብዛኛዎቹ ሀገሮች ሰንደቅ ዓላማ የመስቀል ምልክት አለው። ወደ እኛ ሀገር ስንመጣ ደግሞ እንግዲህ መስቀሉ ወደ ኢትዮጵያ ከመምጣቱ ጋር ተያይዞ ያሉትን ትሩፋቶች ለመጥቀስ ያክል የኢትዮጵያውያን ክርስቲያኖች በመስቀል ምልክት የሚነቀሱ ናቸው። ግንባራቸው ላይ፣ አንገታቸው ላይ፣ እጃቸው ላይ እንግዲህ ለመስቀሉ ካላቸው ፍቅር የተነሳ ይሄ ንቅሳት እንግዲህ በቀላሉ የሚለቅ አይደለም። አንዴ ከተነቀስሽው በኋላ እንደ ዘመኑ ታቶ አይደለም፣ እድሜ ልክሽን አብሮሽ የሚኖር ነው፣ አብሮሽ የሚቀበር ነው። ይሄ እንግዲህ መስቀሉን የመሻት፣ የመስቀሉ ፍቅር በልብ ሲያድር የሚደረግ ነገር ነው።
ሙታነ አንሥአ መስቀልከ እግዚኦ ተሰብሐ ወሠርዐ ሰንበተ ለሰብእ ዕረፍተ።
በመስቀል ምልክት የምንለብስ ሰዎች ነን ኢትዮጵያውያን። አለባበሳችን፣ ነጠላችን እንዲህ በመስቀል ምልክት የምንለብስ ክርስቲያኖች ነን። ይህም የመስቀል ትሩፋት ተብሎ ሊወሰድ ከሚችል አንዱ ነገር ነው። የኢትዮጵያውያን ኦርቶዶክሳውያን ካህናት መስቀል ከእጃቸው የማይለይ ካህናት ናቸው። እንግዲህ በዓለም ካሉ ከሌሎች አብያተ ክርስቲያናት ካህናት የኢትዮጵያ ኦርቶዶክስ ካህናትን የሚለያቸው አንዱ ነገር 24 ሰዓት ማለት ነው። እንግዲህ አንድ ወታደር በስራ ላይ ሲሆን መሳሪያ ሊይዝ ይችላል። የእረፍት ሰዓቱ ሲሆን ግን መሳሪያ መያዝ ላይጠበቅበት ይችላል። ካህናት ጋር ስትመጪ ግን 24/7 እንደሚሉት ፈረንጆቹ 24 ሰዓት መስቀሉ አብሯቸው የሚኖር፣ የካህናቱ ሰላምታ የመስቀል የሆነ፣ ህዝቡንም ደግሞ በመስቀል የሚያሳልሙ፣ በመስቀል መሳለምን በረከት የሆነልን ህዝቦች ነን። ከማህበራዊ ትሩፋቶቹ እንደው የተወሰነ ለማንሳት ያክል ቅድም እንደገለጽኩት ኢትዮጵያውያን ለመስቀል የተለየ አክብሮት ያለን ሰዎች ነን። እንግዲህ ምናልባት ሽምግልና ላይ የቤተሰብ ሽምግልና ሊሆን ይችላል፣ የጉርብትና ሊሆን ይችላል። የተለያየ ሽምግልና ሰዎች ላይስማሙ ይችላሉ፣ ላይታረቁ ይችላሉ። በመጨረሻ ላይ ግን መስቀል ከወጣ፣ ከካህናቱ አንዱ ተነስቶ መስቀል ካወጣ፣ መስቀል ከታየ ግን ሀሳባቸውን ይቀይራሉ። ሀሳባቸውን ቀይረው እሺ በጀ ብለው ይታረቃሉ። ይሄ ኢትዮጵያውያን ለመስቀሉ ያለን ክብር ነው። እስከዚህ ድረስ ነው እንግዲህ በውስጣችን ለመስቀሉ ያለን ነገርና ይሄ የመስቀል ትሩፋት ነው ብሎ መናገር ይቻላል።
እሙን ፈድፋደ። ሃሌሉያ፣ ሃሌሉያ፣ መስቀልከ እግዚኦ ተሰብሐ።
ኃይለ መስቀል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሷ ሀገር ሆና ሁሉም ባለ ሀገር ያደረገች አውራ ናት። ባሳለፈችው ዘመናትም የመስቀልን ኃይል ተጠቅማ ነገስታቱን በአውደ ምሕረቱ አስቀምጣ የሕዝቡን ድምፅ እንዲሰሙ በማድረግ ዘመኑን ባርካና ቀድሳ ሕግ እንዲከበር ስታደርግ ቆይታለች።
ዘመን መለወጥ የክፍለ ዘመን ሂደት ነው፣ የቁጥር ጉዳይ ነው። ግን የተለወጠውን ዘመን ደግሞ ባርኮ ያው እግዚአብሔር የቀና ምኞት ማድረግ ደግሞ ሌላ ሂደት ነው። ስለዚህ በዚህ ሂደት ውስጥ ምን አድጓል? መስከረም 10ን የነገስታት በዓል ማክበር ማለት ነገስታት ከህዝባቸው ጋር ሆነው አዲሱን ዓመት ያው ሊቃውንቱ በቁጥራቸው ያው መስከረም 1ን ለውጠዋል። እንደገና ህዝቡና መንግስት አንድ ላይ ሆነው አዲሱን ዓመት በጋራ ለመልካም ዓመት የሚመኙበት፣ ያው ነገስታቱም ያው አደራ ግብሬን አደራ የሚሉበት፣ ህዝቡም ደግሞ ፍትህን፣ ነጻነትን፣ አምና የተበደለውን በደል ዘንድሮ ፍትህ ሳይጓደል ፍትርት ወጥቶለት፣ ያው በክረምት ብዙ ነገር ዳኝነት ምንም ስለማይኖር ከዚያ በኋላ ያንን ነገስታቱን የሚጠይቅበት ብዙ ነገር የሚከወንበት ነበር። ይሄ በጣም ብዙ ሪከርዶች ውስጥ ተቀምጠዋል። በተለይ በኑቢያና በአክሱም ብዙ ቦታዎች ላይ ተቀምጠዋል። ሊቃውንቱ በዘመኑ በአጼ ገብረ መስቀል ያው ታሪክ አያይዘው ከንግስት ሳባ ታሪክ ጋር አያይዘው ተቀጸል ጽጌ ገብረ መስቀል ሐጼጌ፣ አንተ ንጉሥ ሆይ አበባን ተቀናጅልን፣ ድልን ተቀናጅ፣ እንግዲህ አበባን ተቀናጅ እንደማለት ነው። እንግዲህ የአበባን አክሊል ድፋ፣ የዘመንን አክሊል ድፉ እንደማለት ነው። ለነገስታት ክብር መልካም ምኞትን ለነገስታት፣ ነገስታት ለህዝባቸው፣ ህዝቡ ለነገስታቱ። እንግዲህ አንዳንዴ እነዚህ ነገሮች ምን ጥሩ ነገር ይሰጣሉ መሰለሽ? የመንግስት ስርዓታችን ምን ነበር? ንጉስ ሲባል በቃ የተፈራ እዚያ አጥር ሰርቶ ወታደር አሰልፎ ከህዝብ ጋር ሳይገናኝ ግብሬን ብቻ አምጡ እያለ እየሄደ እየተዋጋ ግዛት እያሰፋ የሚኖር ነው ወይስ ከህዝቡ ጋር ያለው ግንኙነት ምንድን ነው የሚለውን ራሱ የሚነግሩን ነው። ከሊቃውንቱ፣ አገር ውስጥ ካሉት ከእምነት አባቶች፣ ከምእመናን፣ ከህዝቡ ተወካዮች፣ ከሽማግሌዎች ጋር አንድ ላይ ሆኖ የጋራ በዓላቸው ነው ተቀጸል ጽጌ። እና ንጉሱን ያው የዘመንን አበባ፣ የዘመንን ቡቃያ፣ የዘመንን በረከት የሚመኙበት፣ የሚካፈሉበት፣ እንደገና ንጉሱም ደግሞ ለህዝቡ ፍትህን አደርጋለሁ። እንግዲህ ህዝብ ከመንግስት የሚፈልገው ዋና ዋና ነገር ጥበቃና ፍትህ ነው። በመሰረቱ ድሃ እንዳይበደል፣ ፍትህ እንዳይጎድል፣ ቀማኛ በቀማው ነገር ልቡን ደፍቶ ዳኝነትን ነው ህዝብ የሚፈልገውና ያን አደርጋለሁ ብሎ ቃል የሚገባበት በዓል ሆኖ ኖሯል። ይሄ ማለት ነው። መስቀል ጋር ደመራ ጋር ያገናኙበት የመጀመሪያው እንግዲህ ወቅቱ አንድ ላይ መሆኑ፣ በመስቀል በተቀጸል ጽጌ ያን አድርጎ እንደገና በመስቀል ደግሞ ልክ ቆስጠንጢኖስ ያደረገውን ማለት ነው። አሁን ቅድም ያልነው ፍትህን ማስፈንን፣ ነጻነትን መስጠትን፣ ያንን ደግሞ ንጉስ ለህዝቡ ይናገራል። እና መስቀል ደመራ የቤተ ክርስቲያን በዓል ይሁን እንጂ በዋናነት ደመራውን ራሱ የሚለኩሱት ንጉሱና ጳጳሱ ነበሩ። ምንድነው ቆስጠንጢኖስ ጋር የተያያዘ ነገር ስላለው ቆስጠንጢኖስ እናቱ መስቀሉን አገኘች። በነገራችን ላይ የቆስጠንጢኖስ አንድ ደብዳቤው ላይ ስለ መስቀሉ የተለያዩ ቦታዎች፣ ያው ሮም በጣም ትልቅ ግዛት ነውና ሲጽፍ ለተለያዩ መኮንኖቹ መስቀል ምልክት እንዲያደርጉ በሰራዊቱ ላይ ቀጥሏል። ከዚያ ድል በኋላ በሁሉም ሀገር ያለ ሰራዊቱ ምልክት እንዲያደርግ አድርጓል። እና ሲጽፍ ምንድነው ያለው? ይሄ የፍትህ የነጻነትና የድል ምልክት ነው እና by the virtue of the cross my kingdom prosper ነው ያለው። እንትኑ ላይ የጻፈው ራሱ አንዱ ደብዳቤው ላይ በመስቀሉ ክብር እንትኔ መንግስቴ ከበረች። በቃ ምክንያቱም በየትኛውም በማንም ሊያገኝ የማይችለውን ድል ነው ቆስጠንጢኖስ ያን ያገኘውና አገናኝተውታል አባቶች። እና ጥሩ ንጉስ፣ ፍትሃዊ ንጉስ እኮ ሲነግስ ቆስጠንጢኖስ ነው የሚሉት ኢትዮጵያውያን። አጼ ዘርዓ ያዕቆብን እኮ ዳግማዊ ቆስጠንጢኖስ፣ አጼ ዘርዓ ያዕቆብ በጽሁፋቸው ላይ ሁሉ ወስመ መንግስቴ ቆስጠንጢኖስ ነው የሚሉት ሲጽፉ ጽሁፋቸው ላይ ማለት ነው። ድርሰቶቻቸው ላይ ራሱ ጸሐፍኩ አነ ዘርዓ ያዕቆብ ወስመ መንግስቴ ቆስጠንጢኖስ ነው የሚሉት እንትናቸው ላይ ማለት ነው። ይሄ እሳቸው ራሳቸው የሰጡት ስያሜ አይደለም። ሊቃውንቱ የመንግስት ስም ቆስጠንጢኖስ ነው በቃ። እና እንትኑ ተገናኘ ማለት ነው። የመስቀልንና ተቀጸል ጽጌን አገናኙት። ሊቃውንት ሄደው ለንጉሱ ለምሳሌ እስከ ጃንሆይ ጊዜ ድረስ ሊቃውንት ይሄዱና ተቀጸል ጽጌ ኃይለ ሥላሴ አጼጌ እያሉ ሽብሸባ ወረብ ያቀርባሉ።
እግዚኦ ተሰብሃ ወቃልከ እሙን ፈድፋደ። ሃሌሉያ ሃሌሉያ መስቀልከ እግዚኦ ተሰብሃ ኃይለ መስቀልከ ሙቁሃነ ፈትሐ መስቀልከ እግዚኦ ተሰብሃ ኃይለ መስቀልከ እለ ለምጽ አንጽሐ።
የክርስቶስ የክብር ዙፋን የሆነው መስቀል ጥንት በሮማውያኑ እንደተቀበረ ሁሉ በቤተ ክርስቲያን ታሪክ ውስጥ ዳግም ቆፍረው ለመቅበር የሚያሻቸው ብዙ እንደነበሩና እንዳሉ ታይቷል። በሞኝነት አባዜ ድንግዝግዝ ውስጥ የነበሩት አይሁድ መቃብሩን በወታደር አስጠብቀው ትንሣኤን እንዳላስቆሙ ሁሉ መስቀሉንም ቀብረው ለማጥፋት አልተቻላቸውም። ዛሬም ድረስ ያሉት ተረፈ አይሁድ መስቀሉን ለመቅበር ቢታትሩም የጌታ መስቀል ዳግም ላይቀበር በዳግማዊ ቆስጠንጢኖስ ሀገር በክብር ተቀምጧል። ከዚህ በኋላ መስቀል ለኢትዮጵያ ጠብ የሚገደልበት፣ ፍትርት የሚሰፍንበት መሳሪያዋ ነው።
መስቀልከ እግዚኦ ተሰብሃ ወቃልከ እሙን ፈድፋደ። ሃሌሉያ ሃሌሉያ መስቀልከ እግዚኦ ተሰብሃ ኃይለ መስቀልከ